ሺህ ለሚበልጡ ዓመታት በክርስቲያኖች እጅ የቆየችው የነገስታት መቀመጫዋ ኮንስታንቲኖፕል በ1953 በኦቶማኖች እጅ ገባች። ይህ በታሪክ ከታዩ ታላላቅ ከበባዎች አንዱ ነው። በ1451 የቀዳማዊ መሕመድ የልጅ ልጅና የሙራድ ሁለተኛ ልጅ የሆነው የ19 ዓመቱ መሕመድ ሁለተኛ ወደ ስልጣን መጣ። ብዙዎች አሳንሰው ቢመለከቱትም እርሱ ግን አንድ ህልም ነበረው፦ ቆስጠንጢንያን ለመቆጣጠር። ቅድመ አያቶቹ ያላሳኩትን ህልም እውን ማድረግ ግቡ ነበር። መሕመድ ሁለተኛ ጎበዝ፣ ቆራጥ፣ ጀግና እና ብዙ ቋንቋዎችን መናገር የሚችል መሪ ነበር። የባዛንታይንን ስርወ መንግስት መጣል መለኮታዊ ዕጣ ፈንታው እንደሆነም ያምን ነበር። በአንድ ወቅት የባዛንታይን ግዛት እምብርት የነበረችው ቆስጠንጢንያ በ15ኛው መቶ ክፍለ ዘመን አጋማሽ ላይ የድሮ ክብሯ ጥላው ብቻ ነበር የነበረው። ሆኖም በአንድ ወቅት ኃያል የነበሩት ግድግዳዎቿ አሁንም አስፈሪ እንደሆኑ ከተማዋን ከበው ቆመዋል። ንጉሠ ነገሥቱ ቆስጠንጢኖስ 11ኛ ፓላዮሎጎስ ደፋር መሪ ነበር። ነገር ግን በቁጥር ተበልጧል። ከተማይቱም የቆመችው በጥንካሬዋ ሳይሆን የደፈራት ስላልነበረ ነው። መህመድ ሁለተኛ በዝምታ ዝግጅቱን ጀመረ። ከሃንጋሪና ከቬኒስ ጋርም በጦርነቱ ላይ ገለልተኛ እንዲሆኑ የሚያስችል ስምምነቶችን ተፈራረመ። የባህር ኃይል መዳረሻውንም ለመቆጣጠር ቦስፎረስ ላይ ሩሜሊ ሂሳሪ የተባለ ግዙፍ ምሽግ ገነባ። ከዛም በጊዜው አዲስ የሆነ እጅግ አስፈሪ መሳሪያን ሰራ። በሃንጋሪያዊው ኢንጂነር ኦርባን የተነደፈው ይህ ባሲሊካ የተባለ መድፍ እጅግ ኃይለኛና ከ600 ፓውንድ በላይ የሚመዝንን ድንጋይ ከ1 ማይል በላይ የሆነ ርቀት ላይ ሆኖ መተኮስ የሚችል ነበር። የጦር መሳሪያ ብቻ አልነበረም፣ የጦርነት አዋጅ ጭምር ነበር። በኤፕሪል 1453 መህመድ ሁለተኛ 80 ሺህ የሚጠጉ ወታደሮችን ይዞ ዘመተ። ከእነሱም መካከል ጃኒሰሪዎች፣ ፈረሰኞች፣ መሐንዲሶችና የከበባ ጠበብቶች ተካተውበታል። ከበባው ተጀመረ። ባዛንታይኖች 7000 ተከላካዮች ብቻ ነበር የነበሯቸው። ከእነዚህ መካከል በጂኖኤው ካፒቴን ጆቫኒ ጁስቲኒኒ የሚመሩ ጥቂት መቶ የጣሊያን ቅጥረኞች ነበሩ። ለሳምንታት ያህል ኦቶማኖች ግድግዳውን በመድፍ ደበደቡት። ባዛንታይኖች በየምሽቱ የተጎዳውን ክፍል ይጠግኑታል። የሮማውያንን ጦር ለመቋቋም የተገነባው የከተማዋ ባለሶስት ሽፋን መከላከያ ጠንካራ ነበር። መህመድ ግን ተስፋ የሚቆርጥ አልነበረም። ወርቃማውን ቀንድ የሚዘጋውን የባዛንታይንን የብረት ሰንሰለት ለማለፍ መህመድ ስር ነቀል እቅድ ነደፈ። መርከቦችም በመሬት ላይ ዘይት በተቀባ እንጨት በገላታ ዙሪያ ወደ ወደቡ እንዲጎተቱ አዘዘ። በአንድ ሌሊት የማይቻለው የነበረው እውን ሆነ። ባይዛንታይኖች የኦቶማን መርከቦችን ወደባቸው ውስጥ አገኟቸው። ከበባ ብቻ አልነበረም፣ ድንቅ ሥራ ነበር። ከ53 ቀናት ከበባ በኋላ መህመድ የመጨረሻውን ጥቃት አዘዘ። ግንቦት 29 ጎህ ሳይቀድ ከተማዋ በከበሮ፣ በፉከራና በመድፍ ድምፆች ነቃች። ባዛንታይኖች በጀግንነት ቢዋጉም ጁስቲኒኒ በጣም ቆሰለ። ንጉሠ ነገሥት ቆስጠንጢኖስ 11ኛ የንጉሥ ልብሶቹን አውልቆ ወደ ጦርነቱ ቢገባም ዳግም ሊታይ አልቻለም። የመጨረሻው የሮማ ንጉሠ ነገሥት ለመጨረሻዋ የሮማ ከተማ ሲዋጋ ሞተ። ጎህ ሲቀድ ጃኒሰሪዎች በሩን ጥሰው ገቡ። ቆስጠንጢንያ በኦቶማኖች እጅ ላይ ወደቀች። መህመድ ሁለተኛ ከሰዓት በኋላ ወደ ከተማዋ ገባ። በቀጥታም ያቀናው ወደ ሃያ ሶፊያ ነበር። በአንድ ወቅት ቤተ ክርስቲያን የነበረው ይህ ቦታ ወደ መስጊድነት እንዲቀየር ትዕዛዝ ሰጠ። መህመድ በፍጥነት ሁሉም ነገር ወደ ስርዓት እንዲመለስ አደረገ። ከግዛቱ የመጡ አይሁዶች፣ ግሪኮች፣ አርመኖች እና ቱርኮች እንዲሁም ሙስሊሞች በከተማዋ ሰፈሩ። ገበያዎቿን አደሰ። የውሃ ማስተላለፊያ ቦኖቹንም አስተካክሎ ስሟን ኢስታንቡል ብሎ ሰየማት።
የቆስጠንጢንያ ውድቀት የክርስቲያኑን ዓለም አስደነገጠ። ርዕሰ ሊቃነ ጳጳሳት ኒኮላስ አምስተኛ ሌላ የመስቀል ጦርነት ቢጠሩም ማንም ሊመጣ አልቻለም። ከ1000 ዓመታት በፊት የተወለደው የምስራቃዊ የሮማ ግዛት አሁን የለም። በእርሱም ምትክ ኢስላማዊ፣ ቱርካዊና ዓለም አቀፋዊ የሆነ አዲስ ኢምፓየር ተፈጠረ። መካከለኛው ዘመን አብቅቶ ኦቶማኖች መጡ። መሐመድ ሁለተኛ በዓለም ላይ የማትሰበረውን ከተማ ሲይዝ ገና 21 ዓመቱ ነበር። ከዛም ለ3 አስርተ ዓመታት ሕግን በማሻሻል፣ ጥበብን በመደገፍና ግዛቱን በሁሉም አቅጣጫዎች በመስፋፋት መርቷል። በቀሪው ታሪክ ግን ፋቲህ፣ ድል አድራጊው፣ ከፋቹ ተብሎ ይታወሳል። በክፍል 5 የኦቶማኖችን ወርቃማ ዘመን ገብተን በግርማዊ ሱሌይማን አገዛዝ ዘመን ስር የደረሱበትን ከፍተኛ ደረጃ እንቃኛለን። እስከዛው ቸር ቆዩልን።